ጤና ስለተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገናን። የዛሬ ነሐሴ 28 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጠናክሮ የቀጠለ የፋኖ ወታደራዊ እንቅስቃሴ፣ የአገዛዙ ጥቃትና ሳሲት ከተማ፣ የጉዞ ክልከላውና ተጨማሪ ማብራሪያ፣ የፋኖ ጥሪ፣ የጀግናው መታሰብ፣ ጅቡቲና እርምጃዋ፣ የኮሚሽኑ መግለጫ፣ የተቃዋሚ መገደልና የእስረኞች ማምለጥ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በምዕራብ ጎንደር እየተካሄደ ያለው ውጊያ ተጠናክሮ ቀጥሏል። አገዛዙ በሸዋ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እየፈጸመ ነው። ቤት ለቤት በመሄድ እየተካሄደ ያለውን ግድያ ተከትሎ ለጉዳዩ ትኩረት እንዲሰጥ ጥሪ ቀርበዋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦርና ተባባሪ ባንዳዎች ላይ በምዕራብ ጎንደር እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። በምዕራብ ጎንደር ፋኖ በተቆጣጠራት መተማ፣ ኮኪትና ገንዳዋ አገዛዙ መልሶ ለመቆጣጠር ከፍተኛ ውጊያ እያካሄደ ሲሆን በፋኖ በኩል በተለያዩ አቅጣጫዎች እየተወሰደ ያለው ጥቃት ተጠናክሮ መቀጠሉ ታውቋል። የአማራ ፋኖ በጎንደር አጠናዋሴ ክፍለ ጦርና የአማራ ፋኖ ጎንደር ዕዝ አርበኞች ክፍለ ጦር ዛሬ አራተኛ ቀኑን በያዘው የተጠናከረ ውጊያ በልዩ ልዩ አቅጣጫዎች በጠላት ላይ እየደረሰ ያለውን ጉዳት ተከትሎ የአብይ አገዛዝ ተጨማሪ ባንዶችና ስልጣን አስጠባቂ ወታደሮችን በማምጣት የደረሰበትን ጉዳት ለማካካስ ዛሬም ውጊያ መክፈቱ ታውቋል። ፋኖ በተጠና መንገድ ጥቃት ለመሰንዘር የመጣውን የጠላት ኃይል ከበባ ውስጥ ያስገባ ሲሆን ከተደመሰሰውና ከቆሰለው በተጨማሪ ከ190 በላይ የአብይ አገዛዝ ስልጣን አስጠባቂ ጦር ባንዳ፣ ሚሊሻና አድማ ብተና አባላት ለፋኖ ከነሙሉ ትጥቃቸው እጃቸውን ማስረከባቸው ታውቋል። በአርማጮም እየተደረገ ያለው ወታደራዊ ውጊያ ተጠናክሮ የቀጠለ ሲሆን በእንዲህ እንዳለ በምዕራብ አርማጮ እየተካሄደ ያለውን ውጊያ ተጠናክሮ መቀጠሉን የሚጠቅሱ መረጃዎች የወጡ ሲሆን ከትላንት ነሐሴ 27 ቀን 2016 ጀምሮ በሱዳን ቅርብ ርቀት ላይ የምትገኘው ግራርዋ ከተማ በፋኖ ቁጥጥር ስር ያለች ሲሆን ከአብራጅራ ከተማ በስተቀር በአካባቢው ከከተማ ውጭ ሁሉም አካባቢዎች በፋኖ ቁጥጥር ስር መሆናቸው ታውቋል። የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦርና የአማራ ፋኖ ጎንደር ዕዝ እያካሄዱት ያለው የተቀናጀ ውጊያን ተከትሎ መተማ ከተማን ጨምሮ ኮኪትና ገንዳውሃን በፋኖ ቁጥጥር ስር በመዋል በጠላት ላይ ከፍተኛ ኪሳራ ማድረሳቸውን በትላንትናው ዕለት ከአካባቢው የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦር ቃል አቀባይን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በሰላማዊ ሰዎች ላይ ጥቃት የሚፈጽመው የአብይ አገዛዝ ዛሬ ነሐሴ 28 ቀን 2016 ዓ.ም በሰሜን ሸዋ ሳሲት ከተማ በመግባት ቤት ለቤት እየሄደ ጭምር በሰላማዊ ሰዎች ላይ ፋኖን ትደግፋላችሁ በሚል የግድያ ተግባር እየፈጸመ መሆኑ ለጊዜው ቁጥራቸው ያልታወቁ ሰዎች መገደላቸውን የሚጠቅሱ መረጃዎች ወጥተዋል። ግድያው እንዳልተቋረጠና በከባድ መሳሪያ ጭምር ከተማዋ ድብደባ እየፈጸመ መሆኑ ታውቋል። በሌላ በኩል በወሎ ግንባርም ዘመቻ ይታገሱ ተጠናክሮ የቀጠለ ሲሆን ትላንት በወልዲያ ሳንቃ ከፍተኛ ጉዳት የደረሰበት የአገዛዙ ስልጣን አስጠባቂ ጦርና ተላላኪ ባንዳዎች ዛሬ የጦሩ አዛዦች ሰጡት የተባለ ትዕዛዝ ተከትሎ በፋኖ ላይ ጥቃት እናደርሳለን በሚል ከወልዲያ ስታዲየም ዙ 23 የጠመዱ ኦራሎችና ታታ በሚል የሚጠሩ ከ15 በላይ ቅጥቅጥ አውቶቡሶች የአገዛዙን ስልጣን አስጠባቂ ወታደር ጭነው ሳንቃ ላይ ከፍተኛ ጉዳት ያደረሰባቸውን የፋኖ እንቅስቃሴ እንደመሳለን በሚል ተልእኮ ተሰጥቷቸው መውጣታቸው ታውቋል። የአማራ ፋኖ በወሎ ነሐሴ 5 ቀን 2016 ዓ.ም በክብር የተሰዋውን አርበኛ ይታገሱ አረጋውን አስታኮ ያወጣው ዘመቻ ይታገሱ በሌሎቹ የፋኖ አደረጃጀቶችን በተመሳሳይ ዘመቻ ይታገሱን ለማወጅ ሰፊ ምክክር እየተካሄደ መሆኑ ታውቋል። ጀግናው ይመራው የነበረው የአማራ ፋኖ በወሎ ክንፍ የሆነው አማራ ሳይንት መቅደላ ክፍለ ጦር የመሃል ሳይንቷ ቶንስ ብርጌድም በምትኩ ሌላ መሪ ለመምረጥ ምክክር እያደረገ ሲሆን ይህንኑ አስታኮ መግለጫ እንደሚሰጥ ታውቋል።
በአማራ ክልል ጎንደር ከተማ የአንዲት የ2 ዓመትም ጨቅላ ሕፃን በአጋቾች መገደሏን ተከትሎ ቁጣቸውን ለማሰማት ወደ አደባባይ የወጡ ሰዎች ላይ የመንግስት የጸጥታ ኃይሎች በከፈቱት የተኩስ ሩምታ አራት ሰዎች ሕይወታቸው ማጣታቸው ነዋሪዎች ለቢቢሲ ተናገሩ። ከቀናት በፊትም የእገታ ማስለቀቂያ የተጠየቀባትና ለ3 ቀናትም ከቆየች በኋላም ተገድላም ለተገኘችው ሕፃን ኖላዊትም ዘገየ ፍትህ ለመጠየቅ የጎንደር ከተማ ነዋሪዎች ፒያሳ ከሚባለው የከተማ አካባቢ ለሰላማዊ ሰልፍ መውጣታቸውን የተናገሩት አንድ የአይን እማኝ ስሜቱን ለመግለጽ አደባባይ በወጣ ህዝብ ላይ ጥቃትም ተፈጽሞበታልም ብለዋል። አንድ የአይን እማኝ ፍትህ ለመጠየቅ የወጣ ህዝብም በጥይት መመታቱን የተናገሩም ሲሆን የህፃኗን አስክሬን ይዞ ድምጻችን ይሰማም፣ የጎንደር መታፈን ይብቃም ብሎ እሪ ያለ ወጣም ያሉትም ሌላው እማኝ ሰልፈኞቹ ድምጻቸውን አሰምተው እየተመለሱ እያለ ግን የመንግስት ሹማምንትን የሚጠብቁና የሚያጅቡ ናቸው ባሏቸው ታጣቂ ኃይሎችም ተኩስ እንደተከፈተባቸው ተናግረዋል። በአንድ ሀገር ላይ መንግስት አለ ብለን በምንኖርበት ቦታ ላይ ማንም እየመጣ የሚገድለን ከሆነም ትልቅ አደጋ ነው። ይህንን ስሜትም ለመግለጽ ወጣቱ መሀል ከተማና የህፃኗን አስክሬን ይዞ ወጥቶ ነበር። ከዚህ በኋላም ተኩስም ተከፈተብንም ሲሉ ቅሬታቸውን ገልጸዋል። ከንቲባ ጽህፈት ቤትና አስተዳደር ጽህፈት ቤት የሚባል አካባቢ ሰው በሰላማዊ መንገድ እየሄደ ባለበት ነው በቀጥታም በተኩስም ሩምታ የተከፈተብን ሲሉም ነዋሪዎቹ ቅሬታቸውን ገልጸዋል። ከምሽቱ 12 ሰዓት አካባቢም ጸረ ሽምቅ ኃይል የተባለውና በአካባቢው አስተዳደር የተቋቋመው ኃይል ጥቃቱን ማድረሱን የተናገሩትም አንድ የአይን እማኝ ለምን ድምጻችሁን አሰማችሁ በሚል ጥቃቱ ተፈጽሞብናል ሲሉም ቅሬታቸውን ገልጸዋል። ህዝቡ 10 ሰዓት አካባቢ ወደ አደባባይ መውጣቱን የተናገሩት እኚሁ የአይን እማኝ ፖሊስና መከላከያ ህዝቡ ወደ አደባባይ እንዲያልፍ ፈቅደው እንደነበረም ገልጸው ከመጀመሪያውም ቢሆን ሰልፉን ለመበተን የተደረገም ጥረት ሊሆን ይችላል፣ ፒያሳ መምሪያም ጮኸው ሲመለሱ የጥይት እሩምታም ተከፈተባቸውም ብለዋል። መሳሪያም ለመቀማትም ሆነ ሌላ ጥቃት ለማድረስ የሞከረ ሰልፈኛም የለም ያሉት ሌላ የአካባቢው ነዋሪ ሰልፈኞችን ለመበተን በሚል ጥቃትም መፈጸሙን ገልጸዋል። ከተማ ላይ ያለ የመንግስት ኃይል ነው የተኮሰብን ያሉትም ሌላው የአይን እማኝ የዞን አስተዳደር ጽህፈት ቤት አካባቢ ነው፣ መሀል ከተማው ፒያሳ አካባቢ ነው ብለው እኛም እስከምናውቀው ድረስም ከተማው የሚጠበቀው መንግስት ነው ሲሉም ጥቃቱን የመንግስት ኃይሎች እንጂ ሌላ አካል አልፈጸመውም ሲሉ እማኝነታቸውን ገልጸዋል። በጥቃቱ ምን ያህል ሰው እንደተገደለም ወይም ጉዳት እንደደረሰባቸው ለጊዜው የተገለጸ ነገር ባይኖርም የአይን እማኞች ግን እስከ አራትም ከፍ እንዳደረጉትም ተገልጿል። ሌላ የአይን እማኝ በበኩላቸው ምንም አይነት የመኖር ዋስትና የለንም፣ አንድ ጊዜ ዙሪያ ገባችን ታጥረናል፣ መሀል ላይ ነው ያለነው። ከከተማው ከ10 ኪሎ ሜትር በዘለለም መሄድና መንቀሳቀስ አይቻልም። ወተን በየመንገዱ ፍተሻ ይኖራል። ማን እንደሚፈትሸን አናቅም ሲሉ የደህንነት ስጋትም በማህበረሰቡ ላይ ማንዣበቡን ቅሬታ መፍጠሩንም ገልጸዋል።
የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የነበልባሉ ወንዳወክ ብርጌድ የስነ ምግባር ስልጠና መስጠቱን አስታወቀ። በፋኖ ቁጥጥር ስር የነበሩት የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚና ሌላው ባለሙያ ማጣራት ተደርጎ መለቀቃቸው ተገለጸ። ከቤተሰቦቻቸው ተቀላቅለዋል። የአማራ ፋኖ በጎጃም አምስተኛው ክፍለ ጦር ስር የሚገኘው የነበልባሉ ወንዳወክ ብርጌድ የስነ ምግባር ስልጠና ለፋኖ ነጻ ባወጣው የቋሪት አካባቢዎች መስጠቱን የብርጌዱ ቃል አቀባይ አጠናክሮ የላከው መረጃ ገለጸ። በስልጠናው ላይ የክፍለ ጦሩና የብርጌዱ አዛዦች፣ በተለያየ ደረጃ የሚገኙ አመራሮች ጭምር በመሳተፍ የተሳካ ስልጠና መስጠታቸውን አስታውቀዋል። የነበልባሉ ወንዳወክ ብርጌድ ዘመቻ መምሪያ ኃላፊ 50 አለቃ መኮንን ይፍሩ ከአገዛዙ ስልጣን አስጠባቂ ጦር ነጻ ያወጧት ቋሪት ላይ እየተደረገ ያለው ስልጠና አስፈላጊነትን በተመለከተ ማብራሪያ መስጠታቸውም ተገልጸዋል። ይህ በእንዲህ እንዳለ በአማራ ፋኖ በጎጃም በአንደኛ ክፍለ ጦር ስር በሚንቀሳቀሰው የደጉ በላይ ሻለቃ በባህር ዳር ከተማ በቁጥጥር ስር ውለው የነበሩት የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚ አንተነህ መንግስቴና ሌላው በአሚኮስ በበታች ኃላፊነት የሚሰራው ደምሳቸው ፈንታ በፋኖ በኩል የሚደረገው ማጣራት ተጠናቆ ተለቀው ዛሬ ከቤተሰቦቻቸው ጋር ተቀላቅለዋል። ከወራሪ ሰራዊት ጋር ይሰራሉ በሚል ምክንያት ተጠርጥረው የአማራ ፋኖ በጎጃም ባህር ዳር ከተማ በቁጥጥር ስር ያዋላቸው እነዚሁ የአሚኮ ምክትል ስራ አስፈጻሚ አንተነህ መንግስቱና ሌላኛው የአሚኮ ሰራተኛ ደምሳቸው ፈንታ በዛሬው ዕለት ተለቀው ቤተሰቦቻቸው መቀላቀላቸውን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጃ አስታውቋል። ድርጅታችን የባንዳነት ተግባር ውስጥ በሚሳተፉ ግለሰቦች የሚያደርገውን ክትትልና እርምጃ የሚቀጥል ሲሆን በምክንያታዊ ጥርጣሬ ተይዘው በቂ ማስረጃ ያልተገኘባቸውን ሲለቅም ይህ የመጀመሪያው አይደለም ሲል አስታውቋል። ለብርጌዱ አመራሮች የተሰጠው ስልጠና የሚያጋጥሙ የስነ ምግባር ችግሮችን መቅረፍ የሚያስችሉና አስቀድሞ ሊወሰዱ የሚገቡ ጥንቃቄዎችን ጭምር ያካተተ መሆኑን ስልጠናውን አስታኮ የብርጌዱ ቃል አቀባይ አጠናክሮ የላከው ዘገባ ይጠቅሳል። የብርጌዱ ዘመቻ መምሪያ ኃላፊ 50 አለቃ መኮንን ይፍሩና የአምስተኛ ክፍለ ጦር አዛዥ በጉዳዩ ላይ ስልጠናውን አስታኮ የሰጡትን አስተያየት ጭምር አካቶ ቃል አቀባዩ አጠናክሮ ልኳል። ከነበልባሉ ወንዳወክ ብርጌድ ቃል አቀባይ ፋኖ ሰለሞን በቀለ አጠናክሮ በላከው በዚሁ ዘገባ ስልጠናው ጠቃሚ መሆኑን ዘመቻ መምሪያ ኃላፊውና መቶ አለቃው መግለጻቸውንም አስታውቋል።
የሚያጋጥሙ የስነ ምግባር ጉድለቶችን ማረም የሚያስችል ስልጠና ተሰጠ። በምዕራብ ጎጃም ዞን ቋሪት ወረዳ ለነበልባሉ የገረመው ወንዳው ብርጌድ አመራሮች የስነ ምግባር ጉድለቶችን ማረም የሚያስችል ስልጠና መስጠቱን ብርጌዱ አሳወቀ። ቋሪት ከጠላት ነጻ መሆኗ እንደ መልካም አጋጣሚ በመጠቀም በተዋረድ ያሉ የክህሎትና የአሰራር ክፍተቶችን የሚሞሉ የአቅም ግንባታ ስራ እየተሰራ መሆኑን የነበልባሉ ገረመው ወንዳወክ ብርጌድ ዘመቻ መምሪያ ኃላፊ 50 አለቃ መኮንን ይፍሩ ተናግረዋል።
የመከላከያ ከገረመው ወንዳወክ ወይም ከቋሪት መውጣቱ ሌሎችን ከቦታ ቦታ ተንቀሳቅሰን ሌሎችን እንድናደራጅ፣ ሌሎችን እንድናስተካክል፣ የውጊያው ቀጠናዎችን እንድናስስ፣ እንድንጎበኝ ትልቅ የሆነ መዋቅር ሰርቶልናል።
ዘመቻ መምሪያው አክለው ስልጠናው በዝቅተኛ ልፋት አይነተ ብዙ ድሎችን ያስገኛል ተብሎ እንደሚጠበቅ አስረድተዋል።
ይህን ስልጠና እንደጨረስን ግን በ team በጋንታ በአካል ስልጠናዎችን ከወሰድንና ከተጠቀምን አሁን ጨርሰናል። Already ትንሽ ነው የቀረ። እሱን ካደረግን በኋላ በ team በጋንታ በየትኛውም አቅጣጫ ላይ ሄደን mission እንደፈለጋችን ፈጽመን የመምጣት ኃላፊነቱ ሁሉም ሰው stand by ይሆናል ማለት ነው።
ሊታረሙ የሚገቡ ችግሮችን ያቀረቡት የስልጠና ተሳታፊ አመራሮች በታጋዩ ላይ ለሚያጋጥሙ የስነ ምግባር ጉድለቶች ብርጌዱ ወጥነት ያለው የአሰራር አቅጣጫ እንዲያስቀምጥ ጠይቀዋል። በተሰጠው ስልጠና የሻምበልና የብርጌድ አመራሮች ሰፊ ውይይት ካደረጉ በኋላ የትግሉ እንቅፋቶች ይሆናሉ ተብሎ በታመነባቸው ጉዳዮች ላይ የጋራ መፍትሄ ተሰጥቶባቸዋል። በየደረጃው አስተማማኝ የደህንነት መዋቅር እንዲኖር በተሳታፊዎች ተጠይቆ በነበልባሉ የገረመው ወንዳወክ ብርጌድ አመራሮች ተገቢ ምላሽ ተሰጥቶበታል። በአንዳንድ የመተዳደሪያ ሕገ ደንቦች ላይ ማሻሻያ እንዲደረግ ከሰልጣኞች ለተነሳው ጥያቄ የትግሉን ጤናማነት በጠበቀ መልኩ ብርጌዱ በቅርቡ የሕገ ደንብ ማሻሻያ ሊያደርግ እንደሚችል የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ምክትል አዛዥና የገረመው ወንዳወክ ብርጌድ የሰው ኃይል ኢንጂነር መቶ አለቃ አዱኛ ጥላውን ፍንጭ ሰጥተዋል።
አሁንም ተቃርኖ ካለ ለምሳሌ የዛሬ ቀደም የወሰንነው ውሳኔ ተቃርኖ ሲኖረው ነው እንደገና አሁንም ተቃርኖ ካለ የምናሽበት።
መቶ አለቃ አዱኛ አክለውም ነገ የምንደርስለትን የግል ፍላጎት ተጸይፈን አማራን ነጻ በሚያደርጉና የሀገራችን ኢትዮጵያን በሚያቃኑ ጉዳዮች ላይ ትኩረት መስጠት እንደሚገባ መልእክት አስተላልፈዋል።
መልእክት የአማራን ነው፣ ጠላት አይደለም እያሸነፍን ያለው፣ ሆዳምነት ነው እያሸነፍን ያለው። ስለዚህ ይህንን ሆዳምነት ጠልተን ነገ ሁሉም ነገር እየጠበቀ ማይጠብቅ ነገር ገንዘቡ፣ ስልጣኑ፣ ትዳሩ ሁሉ ነገር እየጠበቀ ያንን ትተን የስጋችን ፍላጎት ትተን አሁን ላይ የትግላችንን ፍላጎት እንድናሟላ።
በተያያዘ ዜና በአንድ ዓመት የትግል ቆይታው የነበሩ የአሰራርና የአመለካከት ጉድለቶች በጥልቀት ከተገመገሙ በኋላ ብርጌዱ ችግር ፈቺ አስተዳደራዊና ሕጋዊ አሰራሮችን ዘርግቶ በተግባር እንዲያረጋግጥ አቅጣጫ ተቀምጧል። ከነበልባሉ የገረመው ወንዳወክ ብርጌድ የህዝብ ግንኙነት ክፍል ሰሎሞን በቀለ።
የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራም ያቋረጠበትን ምክንያት ይፋ አደረገ። በኤርትራ የሚገኘው ገንዘቤም እንዳላንቀሳቅስ የኤርትራ ባለስልጣናት አከላከሉኝ ሲል አየር መንገዱ ወቀሳ ሰንዝሯል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚው አቶ መስፍን ጣሰው ወደ አስመራ የሚደረገው በረራ የተቋረጠበትን ምክንያት በተመለከተም ለመገናኛ ብዙኃን ዛሬ አዲስ አበባ መግለጫ የሰጡ ሲሆን አየር መንገዱ ወደ አስመራ የሚያደርገውን በረራ እንዳያቋርጥ ያላሰለሰ ጥረትም ሲደረግ ቢቆይም በተለያዩ ችግሮች ምክንያት ግን ከዛሬ ጀምሮ ለማቋረጥም ተገደናል ብለዋል። የኤርትራ ሲቪል አቪዬሽን ባለስልጣናትም አየር መንገዱ ወደ አስመራ የሚያደርጋቸውን በረራዎች በተመለከተ ባቀረበው ጥያቄ መሰረት በጎ እርምጃዎች እንደተወሰዱና በቂ ምላሽም እንደተሰጠውም የገለጹትም አቶ መስፍን አየር መንገዱ ዳግም ወደ አስመራ በረራ ከጀመረበት ጊዜ አንስቶ ላለፉት 6 ዓመታት ኤርትራውያን ከኢትዮጵያ ብሎም ከመላው ዓለም በአየር ትራንስፖርትም ሲያስተሳስር የቆየ መሆኑን አውስተዋል። ሆኖም ግን ከቅርብ ጊዜያት ወዲህ አየር መንገዱም ከኤርትራ በኩል በረራውን ለማቋረጥ ግፊት እየተደረገበት መሆኑን የገለጹትም አቶ መስፍን በምክንያት አየር መንገዱ የሽያጭም ገቢውን ወደ ኤርትራ እንዳይልክም የኤርትራም ሲቪል አቪዬሽን ባለስልጣን የእገዳ ደብዳቤ መጻፉን፣ ሂሳቡም የተከፈተበት የባንክ ቅርንጫፍ መገለጹንና ችግሩን ለመፍታት ለአንድ ወራትም ጥረት መደረጉን አስታውሰዋል። አየር መንገዱ አገልግሎቱን መስጠቱን በመቀጠል ባንኩ ያለ ፍርድ ቤት ትዕዛዝ ገንዘቡን መያዝ እንደሌለበት በመግለጽ እንዲለቀቅለትም ሲወተውት መቆየቱን የገለጹት ዋና ስራ አስኪያጁ ከአንድ ወር በላይ ገንዘቡን ማውጣት እንዳልተቻለም ገልጸው ለኤርትራ ሲቪል አቪዬሽን ባለስልጣንም ገንዘቡ እንዲለቀቅና መወያየትን እንደሚገባ በደብዳቤ ማሳወቃቸውን አውስተዋል። ሆኖም አየር መንገዱ ምንም አይነት ምላሽ ባያገኝም መንገደኞችን ማገልገሉን እንደቀጠለ በማንሳትም ሆኖም ባለፈው ቅዳሜ የሽያጭ ገቢውን ወደ ባንክ ለማስገባትም ሲሞክር የባንክ ሂሳቡ ሙሉ በሙሉ መታገዱን እንደተገለጸላቸውና ደብዳቤውም እንደተጻፈላቸው ዋና ስራ አስኪያጁ አውስተዋል። ይህም አየር መንገዱ በአስመራ ኤርፖርት ለሚሰጣቸው አገልግሎቶችና ለሰራተኞች ደሞዝ ክፍያ መፈጸም እንዳይችልና ሂሳቡንም እንዳያንቀሳቅስ የሚደረግ መሆኑን ጠቅሰው በመሆኑም አየር መንገዱ በእነዚህና ሌሎችም ከኤርትራ መንግስት በኩል አጋጠምን ባሉት ተደጋጋሚ ችግሮች ወደ አስመራ የሚያደርገውን በረራ ማቋረጡን ዋና ስራ አስኪያጁ ገልጸዋል። የኤርትራ መንግስትም ከኢትዮጵያ አየር መንገድ በኩል ለቀረበለት ውንጀላ እስካሁን ድረስ ምላሽ ባይሰጥም ባለፈው ሐምሌ ወር የኢትዮጵያ አየር መንገድ በተመለከተ ባወጣው ትዕዛዝ ዜጎች ተበድለዋል፣ ተገቢው ያልሆነ የዋጋ ጭማሪም ተደርጎባቸዋል፣ ሻንጣቸው ይበረበራል፣ ይዘረፋል የሚሉ ከረር ያሉ ውንጀላዎችን በአየር መንገዱ ላይ በማቅረብ የኢትዮጵያ አየር መንገድ እስከ መጪው መስከረም 30 2024 አውሮፓ አቆጣጠር ድረስ የአስመራ በረራውን እንዲያቆም መመሪያ ማስተላለፉ ይታወሳል።
የአማራ ፋኖ ጎንደር ዕዝ ስርዓት ወለድ የሆነው እገታና ውንብድና አስታኮ መግለጫ ወጣ። በጎንደር የተገደለችው ሕፃን ጉዳይ እንዳሳዘነውና ለሕዝቡ ጥሪ አቅርቧል። በሻለቃ ሀብቴ የሚመራ የአማራ ፋኖ ጎንደር ዕዝ ዛሬ በጎንደሩ እገታ ዙሪያ መግለጫ አውጥቷል። የስርዓቱ ጣረሞት ዱላ የኮልታፋ ሕፃን ገላ ላይ ማረፉን ሰምተን እጅግ አዝነናል ያለው መግለጫ ስርዓቱ በዓል እየጠበቀ የአማራን ደም የሚያፈስ ቄራ እንደሆነ ባይዘነጋም ሕፃን ኖላዊት ዘገየና ፍትህ የጠየቁ ወጣቶች ወገን በተባሉ አካላት መገደላቸው ለአማራ ሕዝብ ህልውና ለሚታገል ታጋይ ሲበዛ ልብ ሰባሪ ክስተት ነው በማለት በትላንትናው ዕለት የሕፃኗን ግድያ ለማውገዝ አደባባይ በወጡ ሰላማዊ ሰዎች ላይ የተወሰደውን ግፍ ጭምር በማውገዝ ተቃውሞውን ገልጿል። ፋኖ ሙሉ ለሙሉ በተቆጣጠራቸውና በሚያስተዳድራቸው አካባቢዎች ሙሉ በሙሉ በሚባል ሁኔታ የሲቪል ማህበረሰቡ ሰላምና ደህንነት የተረጋገጠ መሆኑን የጠቀሰ የአማራ ፋኖ ጎንደር እዝ መግለጫ በተቃራኒው ለጊዜው መንግስት ባልፈረሰባቸው ከተሞች ዝርፊያና ግድያ ነግሶ ይገኛል ብሏል። ይህ ፋኖ በተቆጣጠራቸው አካባቢ ያለው ሰላማዊ እንቅስቃሴ በሁሉም የክልሉ አካባቢዎች እንዲሰፍን በየቀኑ አንድ እርምጃ ወደፊት ሳንገሰግስ ውለን አድረን አናውቅም ያለው ዛሬ ነሐሴ 28 ቀን 2016 ዓ.ም የወጣው የአማራ ፋኖ ጎንደር እዝ መግለጫ በሌሎች ክልሎች የሚገደለውና የሚፈናቀለው አማራ ጉዳይ እያንገበግበን እያለ ተወልደው ባደጉበት ከተማ የሚገደሉ ንጹሐንና የሚሰደዱ ባለሀብቶች ጉዳይም ሳይገባን ቀርቶ አይደለም። ነገር ግን የችግሩ ምንጭ የሆነው ስርዓት ከፈረሰ የእነዚህ ትንሽ አጋሰሶች ጉዳይ ዕዳው ገብስ ስለሆነ እንጂ ይህ ከባድ ጊዜ አልፎ በክልሉ ብቻ ሳይሆን በየትኛውም ቦታ በነጻነት መንቀሳቀስና መስራት የምንችልበት ጊዜ ሩቅ እንደማይሆን ለማሳወቅ እንወዳለን ብለዋል። የህፃን ኖላዊት ዘገየና የሌሎች ወንድሞቻችንና እህቶቻችን ሞት ስርዓቱን መታገላችን ምን ያክል ልክ እንደሆነ ለመላው ማህበረሰብ የሚያረጋግጥና ቁጭት የሚፈጥር ክስተት መሆኑን የጠቀሰው ይኸው መግለጫ ድርጊቱ የሚያስቆዝም እንዳይሆን መረባረብ የሁሉም አማራ ጉዳይ እንዲሆን እናሳስባለን ያለ ሲሆን ረሃብ፣ ጥማቱ፣ ብርዱና ሀሩሩ፣ መታመሙ፣ መንከራተቱና የምንከፍለው መስዋዕትነት ሁሉ አንድ ቀን ከብዶን አያውቅም። የተከበርከው የጎንደር ህዝብ ሆይ፣ በአንድ በኩል የፋኖን ማሊያ ባጠለቁ መንግስት ያሰማራቸው ቅብ ፋኖች፣ በሌላ በኩል በመንግስት ዘራፊ ቡድን እየደረሰብህ ያለው ስቃይና መከራ ይገባናል። ይህንንም ለማስቆም እርምጃችን በተጠና መንገድ እንቀጥላለን ሲል አስታውቋል። የአማራ ፋኖ ጎንደር ህዝብ ባወጣው በዚሁ መግለጫ የአማራ ህዝብ ላይ እየደረሰ ያለውን መዋቅራዊ መከራ ሙሉ በሙሉ ለመቀልበስ በምናደርገው ጉዞ ብዙ ያላስተዋልናቸው ያላስተካከልናቸው የውስጥ ችግሮች እንዳሉ ቢታወቅም የትግሉ ሂደት እንደሆነ በመገንዘብ ሁሉም ማህበረሰብ ችግሩን ለመፍታት በምናደርገው ጥረት ተባባሪ እንዲሆን ጥሪ እናስተላልፋለን ብለዋል። ለሟች ቤተሰብ፣ ለጎንደር ህዝብ፣ ለመላው የአማራ ህዝብ መጽናናትን እንመኛለን ያለው የአማራ ፋኖ ጎንደር ህዝብ ዘመቻ መምሪያና የቤጌ ምድር ክፍለ ጦር በጋራ ባወጡት በዚሁ መግለጫ ሀዘናቸውን በመግለጽ ጥሪ አቅርበዋል። አገዛዙ በተደጋጋሚ በተለያዩ ግንባሮች የሚደርስበትን ሽንፈት ተከትሎ ሰላማዊ ሰዎች ላይ በቀል እርምጃ በመውሰድ ፋኖን ከህዝብ ነጥላለሁ ለማለት ያደረገው ሙከራ ያልተሳካለት ሲሆን ዘራፊዎችን በማደራጀት እገታዎችና ዝርፊያዎችን ሲፈጽም እንደነበር ተደጋግሞ ሲጠቀስ መቆየቱ አይዘነጋም። ከጀርመን ፍራንክፈርት በአማራ ህዝብ ላይ የተከፈተውን ጦርነት በመቃወም ትግሉን ተቀላቅሎ በክብር የተሰዋው 40ኛ ቀኑ በጓዶቹ ታሰበ። ትውልዱ የከፈልክለትን ዋጋ አይረሳም በሚል ሰለሞን ዘባህር ዳር በሚል የሚታወቀው ሻለቃ ሰለሞን ጋሹ ከ40 ቀናት በፊት ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር በግንባር ሲፋለም በክብር የተሰዋበት ቀን በጓዶቹ ፋኖ በተቆጣጠረው ነጻ ቀጠና ታስቧል። ለአማራ ህዝብ የተከፈለ ውድ መስዋዕትነት የከፈላችሁትን ትግል ከግብ እናደርሳለን በሚል አርበኛ ሻለቃ ሰለሞን ጋሹን ጨምሮ በትግሉ የወደቁ ሰማዕታት ጭምር በክብር ታስበዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጓድ የነበረው አርበኛ ሻለቃ ሰለሞን በባህር ዳር በዛሬው ዕለት በትግል ጓዶቹና ወንድሞቹ ታስበው ያለ ሲሆን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ አርበኛ ፋኖ ጠበቃ አስረስ ማረ ዳምጤን ጨምሮ የተለያዩ ወታደራዊና የፖለቲካ አመራሮች በተገኙበት በክብር ታስቧል። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ይኖርበት ከነበረው ጀርመን ፍራንክፈርት በቀጥታ በመመለስ ቤተሰቦቹን እንኳን ሳይጠይቅ በረሃ በመግባት ከጓዶቹ ጋር ሲታገል ቆይቶ በክብር የተሰዋው አርበኛ ሻለቃ ሰለሞን ቀደም ሲል በኤርትራ በረሃ ውስጥ ትግሉን በመቀላቀል ከፍተኛ አስተዋጽኦ ከማድረግ ባለፈ በሰሜን አቸፈር ወጣቶችን በማደራጀትና በመሰልጠን ቀደም ሲል የነበረበትን የአማራ ልዩ ኃይልን በመተው በአርበኛ ዘመነ ካሴ ቀደም ሲል ተቋቁሞ የነበረው የአማራ ህዝባዊ ኃይልን በመቀላቀል በስልጠና ብቁ እንዲሆኑ ከፍተኛ አስተዋጽኦ ያደረገ ሲሆን ከሀገር ከወጣም በኋላ በህዝቡ ላይ የተከፈተውን ጦርነት ተከትሎ የግል ምቾቱን ወደ ጎን በማድረግ ትግሉን በግንባር በመቀላቀል እስከተሰዋበት ድረስ ከፍተኛ አስተዋጽኦ ሲያደርግ እንደነበር እሱና ሌሎችም ጓዶች ያደረጓቸው አስተዋጽኦዎች ትውልዱን እንደማይረሳቸው በዚህ ወቅት ተዘክረዋል። በእንዲህ እንዳለ አርበኛው በፍራንክፈርት ከዚህ ቀደም የተሰዋበትን ሰባተኛ ቀን ምክንያት በማድረግ በስፍራው የሚገኙ የአማራ ብሔር ተወላጆች በመሰባሰብ ዘክረውት እንደነበር አይዘነጋም።
ጎረቤት ጅቡቲ ለኢትዮጵያ የታጁራ ወደቧን ሙሉ በሙሉ እንድታስተዳድር መፍቀዷ ኢትዮጵያ ከሶማሌ ጋር የገባችውን ቁርቋሶን አያረግበውም ሲሉ አንድ ምዕራባዊ ዲፕሎማትም ግምታቸውን ሰንዘሩ። የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍም ሰሞኑን ከቢቢሲ Focus on Africa ፕሮግራም ጋር ባደረጉት ቃለ ምልልስ ኢትዮጵያ የባህር በር መዳረሻ እንድታገኝ ኢትዮጵያ በሶማሌላንድ ራስ ገዝ ምክንያትም ከጎረቤትም ሶማሊያ ጋር የገባችውን ዲፕሎማሲያዊ ውጥረትን ለማርገብ ሲባል ኢትዮጵያ ከጅቡቲ ሁለት ወደቦች መካከል ለኢትዮጵያ ድንበር 100 ኪሎ ሜትር ርቀት የሚገኘው የታጁራ ወደብን ሙሉ በሙሉ ኢትዮጵያ እንድታስተዳድር የጅቡቲው ፕሬዚዳንት እስማኤል ጉሌህ ለኢትዮጵያ መንግስትም ጥሪ ማቅረባቸውን ሚኒስትሩ መሐመድ አሊ የሱፍ መናገራቸው ይታወሳል። ጅቡቲ ለኢትዮጵያ ሙሉ በሙሉ እፈቅዳለሁ ያለችው የታጁራ ወደብ በምን መልኩ እንደምትፈቅድ ኢትዮጵያም ከጅቡቲ መንግስት በኩል የቀረበላትን የወደብ ተጠቀሙ ግብዣን በተመለከተ እስከ አሁን ድረስም የሰጠችው ምላሽም የለም። ምናልባትም የሁለቱ አገራት መሪዎችም ከነገ መስከረም 4 2024 የአውሮፓ አቆጣጠር ጀምሮ እስከ መስከረም 6 2024 በቻይና በሚካሄደው ዘጠነኛው የአፍሪካና የቻይና መሪዎችም ስብሰባ ላይ ይህንን ጉዳይ በመምከር ከውሳኔ ይደርሳሉም ተብሎ ይጠበቃል። ጅቡቲ የታጁራ ወደብን ለኢትዮጵያ ሙሉ በሙሉ እንድታስተዳድር ትፈቅዳለች መባሉን በቅርበት የተከታተሉት በቀድሞ በኢትዮጵያ የአሜሪካ አምባሳደር፣ በመጨረሻም በዘመነ ፕሬዚዳንት ዶናልድ ትራምፕ በአሜሪካ የአፍሪካ ጉዳይ ምክትል ሹም ሆነው ያገለገሉት አምባሳደር ቲቦር ናጄም በማህበራዊ ትስስር ገጻቸው እንዳጋሩትም ኢትዮጵያ የታጁራን ወደብ ትጠቀም መባሉ ከሶማሌላንድ ራስ ገዝ ጋር የባህር በር ተደራሽነትና የወታደራዊ ቤዝም ስምምነት የተፈራረመችው ኢትዮጵያ ከሶማሊያ ጋር የተፈጠረውን ውጥረትን ሙሉ በሙሉ አያረግበውም። ጅቡቲ ለኢትዮጵያ የንግድ መርከቦች ምልሃቃቸውን በታጁራ ወደብ ላይ እንዲጥሉ መፍቀዷ ከገንዘብ ጋር በተያያዘ ነው ብለውታል።
አገዛዙ በጦርነት ስም ለሚፈጽማቸው ጭፍጨፋዎችና እገታዎች ጭምር ትኩረት አልሰጠም በሚል ወቀሳ የሚቀርብበት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በእገታ ዙሪያ መግለጫ አውጥቷል። በአገዛዙ ከፍተኛ ጫና ውስጥ ነው የሚባለው የኢትዮጵያ ሰብአዊ መብት ኮሚሽን በተስፋፋ ሁኔታ የሚፈጸመው የሰዎች እገታ መንግስት ሊያስቆምና ተጠያቂነትም ሊያረጋግጥ ይገባል ሲል ዛሬ ነሐሴ 28 ቀን 2016 ዓ.ም ባወጣው ዝርዝር መግለጫ ጠቅሷል። የሰላም መደፍረስና የትጥቅ ግጭት ለሰዎች እገታ መነሻና አባባሽ ምክንያት ነው በማለት በህዝብ ላይ የተከፈተውን ጦርነት ጭምር እንደ ግጭት የሚቆጥረው ኢሰማኮ ዛሬ ባወጣው መግለጫ በአማራና ኦሮሚያ ክልሎች አንዳንድ አካባቢዎች የተፈጠረ የህግ ማስከበርና የመንግስት መዋቅር መላላት ችግሩ ጎልቶ እንዲታይ አድርጓል ሲል አስታውቋል። የእገታ ድርጊቶቹ በአገዛዙ ጭምር እንደሚፈጸም በስፋት እየተገለጸና አንዳንድ መረጃዎች የሚወጡ ቢሆንም ኢሰማኮ በኢትዮጵያ አሳሳቢ ሆነው የቀጠለው የእገታ ድርጊት በዘላቂነት ለማስቆም መነሻ ችግሮች በሰላማዊ መንገድ መፍታትን ጨምሮ መንግስት ውጤታማ እርምጃ እንዲወስድ ሲል ጠይቋል። በአማራና በኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዘው በአንዳንድ አካባቢዎች በተፈጠረው የህግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰውና ተስፋፍተው የቀጠሉ መሆኑን ኢሰማኮ በክትትልና ምርመራ ውጤቱ ማረጋገጡን አስታውቋል። አጋቾች ሰላማዊ ሰዎችን በአብዛኛው በጉዞ ላይ ያሉ፣ አንዳንዴም ከመኖሪያ ቤታቸው ወይም ከስራ ቦታቸው አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ ይጠይቃሉ ያለው ኢሰማኮ ገንዘብ መክፈል ያልቻሉ በርካታ ታጋቾች ግድያን ጨምሮ በርካታ የሰብአዊ መብቶች ጥሰቶች ተፈጽሞባቸዋል ሲል አስታውቋል። በእነዚህ ክልሎች የተመረጡ የእገታ ወንጀሎችን ለማሳያነት የጠቀሰው ኢሰማኮ በርካታ ጉዳዮችን በእገታ ስር ለሚገኙ ተጎጂዎች እንዲሁም ከእገታ ለተለቀቁ ሰዎችና ቤተሰቦቻቸው ደህንነት ሲባል ይፋ ከማድረግ መቆጠቡን የገለጸ ሲሆን በኮሚሽኑ የሰብአዊ መብቶች ክትትልና የምርመራ ክፍል ከፍተኛ ዳይሬክተር የሆኑት ዶክተር ሚዛኔ አባተ ለዲደብሊው መግለጫ አስታኮ በሰጡት ተጨማሪ ማብራሪያ ይህ ችግር እንዲቆም በተደጋጋሚ በመግለጫ መጠየቃቸውን አስታውቀዋል። ሰኔ 25 ቀን 2016 ዓ.ም በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አካባቢ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የኦነግ ጦር ቡድን በመቶ የሚቆጠሩ የደባርቅ ዩኒቨርሲቲ ተማሪዎችን ማገቱን የገለጸው ኮሚሽኑ ይህ ሪፖርት ይፋ እስከተደረገበት ድረስ ስንት ተማሪዎች በእገታ ስር እንደሚገኙ እንዲሁም ምን ያህሉ እንደተለቀቁ ለማረጋገጥ አልቻልኩም ብሏል። በዚሁ ክልል ሰሜን ሸዋ ዞን ደብረ ሊባኖስ ወረዳ፣ ምስራቅ ወለጋ ዞን ዲጋ ወረዳ ሌሎችም እገታዎች ተፈጽመዋል ያለው ሪፖርቱ በተመሳሳይ በአማራ ክልል ሰሜን ጎጃም ዞን ደንበጫ ወረዳ በፋኖ ቡድን አባላት 17 የአካባቢው ነዋሪዎችን ይዘው አንበርክከው እንዲጓዙ አድርገዋቸዋል በማለት የተወሰኑ ስለመገደላቸው፣ በባህር ዳር ከተማ፣ በሰሜን ወሎ ዞን መቄት ወረዳ፣ በምዕራብ ጎንደር ዞን ልዩ እገታዎችና ግድያዎች መፈጸማቸውን በዚህ ሪፖርት ጠቅሷል። ወንጀሉ በአብዛኛው እንደ ገቢ ማስገኛ የተወሰደ መሆኑን የሚጠቅሰው ኮሚሽኑ በተደጋጋሚ በተንሰራፋና በተደራጀ መልኩ እንደሚፈጸም፣ አልፎ አልፎም እንደ በቀል፣ ለፖለቲካ ዓላማ ወይም የታገተ ሌላ ሰውን ለማስለቀቅ በሚል በአጸፋ መልኩ የሚፈጸም መሆኑን አስረድቷል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በየጊዜው የደረሰበት ያለውን ጥቃት፣ በየጊዜው የደረሰበት ያለውን ሽንፈት ለመበቀል ሰላማዊ ሰዎችን ከመጨፍጨፍ አልፎ እገታ ሲፈጽም መቆየቱ የተገለጸ ሲሆን በቅርቡ እንኳን ፋኖን የተቀላቀለ የአካባቢ ፖሊስ ምክትል አዛዥን ባለቤትና የ3 ዓመት ልጁን በሰሜን ሸዋ በካምፕ ውስጥ አግቶ ከ2 ሳምንት በላይ በረሃብ ጭምር ጉዳት እየደረሰባቸው መሆኑን የአማራ ማህበር በአሜሪካ ቤተሰቦቹ የታገቱ ፋኖችን መሰረት አድርጎ ይፋ ማድረጉን ጠቅሰን መዘገባችን አይዘነጋም። ቀደም ሲል ዶክተር ዳንኤል በቀለ የመሩት የነበረው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ብዙ ተስፋ የተጣለበት ቢሆንም ከጊዜ ወደ ጊዜ በአገሪቱ የሚፈጸሙ የሰብአዊ መብት ጥሰቶችን አይቶ እንዳላየ በመሆን በአማራ ሕዝብ ላይ የተከፈተውን ቀጥተኛ ጦርነት ተከትሎ በየጊዜው የሚፈጸሙ ጭፍጨፋዎችን ትኩረት ሰጥቶ ሪፖርት አለማውጣቱ ሲያስወቅሰው ቆይተዋል።
በኢትዮጵያ ሲሰለጥኑ የነበሩ በሺህ የተቆጠሩ የሶማሌላንድ ራስ ገዝ ብሔራዊ ጦር አባላትም ስልጠናቸውን አጠናቀው መመረቃቸው ተገለጸ። ግብጽና ሶማሊያ የጋራ ወታደራዊ ልምምድ ሊያደርጉ መሆናቸው ተሰማ። በሺህ የሚቆጠሩ የሶማሌላንድ ወታደሮች በኢትዮጵያ ከአንድ ዓመት በፊትም ጀምሮ በተከታታይ ዙር የተጠናከረም ስልጠና ሲሰጣቸው ከነበሩ የሀገሪቱ ጦር አባላት መካከል መሆናቸውና ስምንተኛ ዙር ሰልጣኞች መሆናቸው ሆርን ዲፕሎማት የተሰኘው ድረገጽ አስነብበዋል። በታላቅ ድምቀት በተካሄደው የምረቃ ስነ ስርዓት ላይ የሁለቱም ሀገራት ከፍተኛ ባለስልጣናት መታደማቸውን የጠቆመው ዘገባው በሶማሌላንድና በኢትዮጵያ መካከል ያለውን ወታደራዊ ትብብር አጉልቶ ያሳየ ነው ሲል ገልጿል። በምረቃ ስነ ስርዓቱ ላይ በክብር እንግድነት ከታደሙትም መካከል የሶማሌላንድ ብሔራዊ ጦር አዛዥ ሜጀር ጀነራል ኑህ ኢስማኤል ታኒ የሚገኙበት ሲሆን የጦር አዛዡን በምረቃ ስነ ስርዓቱ ላይ መገኘትም ሶማሌላንድ ብሔራዊ መከላከያ አቋሟን ለማጠናከር ቁርጠኛ መሆኗን ያመላክታልም ተብሏል። ከቅርብ ዓመታት ወዲህ በርካታ የሶማሌላንድ ወታደሮች በተከታታይ በኢትዮጵያ ግዛት ውስጥ ስልጠና መውሰዳቸውም ተገልጿል። በተያያዘ ዜና የሶማሊያ መቃደሾ ደህንነት ዋነኛ አጀንዳዬ ነው የምትለው ከኢትዮጵያ ጋርም በአባይ ወንዝ የምትወዛገበው ለጎረቤትም ሶማሊያ በቅርቡ ወታደራዊ ቁሶችን ያራገፈችው ግብጽ ከሶማሊያ መንግስት ጋር በዚህ ወር የጋራ ወታደራዊ ልምምድ እንደምታደርግም ተሰምቷል። የሁለቱ ሀገራትም የእግረኛ፣ የአየር ኃይልና የባህር ኃይሎችም ይሳተፉበታል የተባለው ወታደራዊ ልምምድ መቼ እንደሚጀመር፣ ስንት ሰራዊት እንደሚሳተፍበትና ምን ያህል ጊዜ እንደሚቆይ ለጊዜው አልተገለጸም። ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር የውሃ ሙሌትም በተመለከተ ለጸጥታው ምክር ቤት ደብዳቤ ማስገባቷን ባሳወቀች ማግስት ከሶማሊያ ሰራዊት ጋር ወታደራዊ ልምምድ ለማድረግ መወሰኗ የካይሮም ጸረ ኢትዮጵያ ዲፕሎማሲያዊ ዘመቻ አካል ሳይሆን እንዳልቀረም ተገምቷል።
በጎንደር የ2 ዓመቷን ሕፃን ግድያ በመቃወም አደባባይ በወጡ ሰላማዊ ሰዎች ላይ አገዛዙ በጭካኔ ወጣቶችን መግደሉን ባልደራስ አስታወቀ። በጎንደር ከተማ የ2 ዓመት ሕፃን ልጅ በአሰቃቂ ሁኔታ መገደሏን አስመልክቶ ተቃውሞ ባሰሙ ሰላማዊ ሰዎች ላይ አገዛዙ ኃይሎች በከፈቱት ተኩስ ንጹሐን መገደላቸውን ባልደራስ እውነተኛ ዲሞክራሲ ፓርቲ በማህበራዊ ገጹ ባወጣው መረጃ አስታውቋል። በጎንደር ከተማ ኖላዊት ዘገየ የተባለችው የ2 ዓመት ሕፃን ነሐሴ 27 ቀን 2016 ዓ.ም በአሰቃቂ ሁኔታ ተገድላ መገኘቷን የጠቀሰው ባልደራስ የግፍ ሰለባ የሆነችው ህፃን ኖላዊት ባረመኔያዊ ኃይሎች ለቀናት ታግታ የ300 ሺህ ብር ክፍያ እየተጠየቀባት ሲሆን ገዳዮቹ ለእገታ የጠየቁትን ገንዘብ ከተቀበሉ በኋላ በጭካኔ ገድለው መንገድ ላይ ጥለዋት መገኘቷን አስታውቋል። የጎንደር ከተማ ነዋሪዎች እንዳሉት ከሆነ የህፃን ኖላዊት ቤተሰቦች ፍጹም ሰላማዊ ሰዎች ሲሆኑ ድርጊቱን የፈጸሙት አረመኔዎች ሆን ብለው ሁሉንም ሰው የማጥፋት ፍላጎታቸውን ያሳዩበት ድርጊት ነው ብለዋል። ነዋሪዎቹም በህፃን ኖላዊት ዘገየ ላይ የተፈጸመው ዘግናኝ ድርጊት ወላድ በሆነ ሰው ሁሉ የተፈጸመ ሰቆቃ መሆኑን ገልጸው የህፃን ኖላዊት ገዳዮችና አረመኔ ቡድኖቻቸው በጎንደር ከተማ ሌሎች ዘግናኝ ግድያዎችን መፈጸማቸውን የሚገልጹት ነዋሪዎቹ ጎንደር የሰው በላዎች መሸሸጊያ ሆናለች ሲሉ ተናግረዋል። የጎንደር ከተማ ህዝብ አረመኔዎቹ የተፈጸመውን ግድያ ለመቃወም አደባባይ ቢወጣም ያገዛዙ ኃይሎች ንጹሐንን በጥይት መግደላቸውን ነዋሪዎቹ በምሬት መግለጻቸውን የጠቀሰው መረጃ ከተማዋን አስተዳድራለሁ የሚል አካል ባለበት ሁኔታ ይህ ዘግናኝ ድርጊት እንዴት ሊፈጸም ቻለ በሚል ለጎንደር ከተማ ነዋሪዎች ጥያቄ ማቅረቡን የጠቀሰው ባልደራስ ነዋሪዎቹም ገዳዮቻችንና አስገዳዮቻችን በትብብር የሚሰሩ አካላት ናቸው ሲሉ ተናግረዋል። ነዋሪዎቹ አክለው እንደገለጹት ከሆነ የጎንደር ህዝብ በሴረኛ ከሃዲ ኃይሎች የሰቆቃ ማሳያ ሆኖ እንዲጠፋ የተፈረደበት መሆኑን ሁሉም ሰው ተረድቶ በቃ ማለት ይገባዋል ያሉ ሲሆን ከዚህ ቀደም በጎንደር ከተማ እናትና ልጅ ሳይቀር መገደላቸውና በርካታ ሰዎች መታገታቸው የጎንደር ከተማ ነዋሪዎች ገልጸዋል። በተያያዘ በሰሜን ጎንደር ዞን በርካታ ወረዳዎች ላይ በተከሰተው የመሬት ናዳ በርካታ ዜጎች ህይወታቸውን ያጡ ሲሆን በሚሊዮን የሚቆጠሩ ሰዎች ተፈናቅለው በከፋ ሁኔታ ላይ እንደሚገኙም ባልደራስ ጨምሮ አስታውቋል። ባልደራስ እውነተኛ ዲሞክራሲ ፓርቲ በህዝቡ ላይ በደረሰው ሰቆቃ ጥልቅ ሐዘኑን ገልጾ ህዝቡ አፋጣኝ ፍትህ እንዲያገኝ ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ ያገዛዙ ባለስልጣናት የደህንነት ተቋምና በየአካባቢው ያደራጇቸው ቅጥረኞች በተደራጀ መንገድ ህዝቡን በማገት፣ በመግደልና በመዝረፍ ንጹሐንን በመጨፍጨፍ ፋኖን ከህዝብ ጋር እነጥላለን በሚል ከዚህ ቀደም ሲያደርጓቸው የነበሩ እንቅስቃሴዎች አካል በመሆኑ በአማራ ክልል ዋና ዋና ከተሞችን እየተቆጣጠርን ነው፣ እኛ እናስተዳድራለን የሚለው የአብይ አገዛዝ ተላላኪ የሆነው የአማራ ብልጽግና አመራሮችና የአገዛዙ ኮማንድ ፖስት በግንባር ቀደም ለሚፈጸሙ እገታዎች ጭምር ተጠያቂ መሆናቸውን የሚጠቅሱ ወቀሳዎችም ተጠናክረው ቀጥለዋል። በትላንትናው ዕለት በጎንደር ከተማ የህፃኗን ግድያ ለመቃወም አደባባይ በሰላማዊ መንገድ በወጡ የከተማዋ ነዋሪዎች ላይ ባልሞ ተኳሾች በስናይፐር የአገዛዙ ጸጥታ ኃይሎች በወሰዱት ጥቃት ወጣቶች የተገደሉና የቆሰሉ ሲሆን ዛሬም የሟቾችን የተጠቃለለ ቁጥር ማግኘት አልተቻለም። ከቆሰሉ መካከልም የተወሰኑት ዘግይተው መሞታቸው የተገለጸ ነው። ግድያዎቹ ህዝቡን ለማሸበርና ከፋኖ ጋር ህዝብን ለመነጠል የሚደረጉ እንቅስቃሴዎች ቢሆንም ፋኖ በተቆጣጠረባቸው ነጻ ከተማዎች እንዲህ አይነት ድርጊት አለመፈጸሙ አገዛዙ ከዚህ ቀደም ንጹሐንን በመጨፍጨፍ ፋኖን ከህዝብ ነጥላለሁ ያለው ድርጊቱ እንዳልተሳካ ይህም በተመሳሳይ በጋራ ሊከሽፍ እንደሚገባ ፋኖዎችም በከተሞች ውስጥ የሚፈጸሙ እንዲህ አይነት ውንብድናዎችን ከህዝቡ ጋር በመተባበር አገዛዙ ያሰማራቸው ዘራፊና ገዳዮችን ጭምር በማጋለጥ እርምጃ ሊወስዱ እንደሚገባ ጥሪ የቀረበ ነው። ይህ በእንዲህ እንዳለ በጎንደር ቀበሌ 16 አገዛዙ ያደራጃቸው አፋኞች ሲንቀሳቀሱ መያዛቸውና ከተያዙት መካከል ትራፊክ ፖሊስ፣ የአድማ ብተና አባላትና የአገዛዙ ስልጣን አስጠባቂ ጦር አባላት ጭምር በጋራ እንዳሉበት የሚጠቅሱ መረጃዎችን ማምሻውን መውጣት ጀምረዋል።
የኡጋንዳው ተቃዋሚ ፓርቲ መሪናም ታዋቂው አርቲስት በጸጥታ ኃይሎች እግራቸውን በጥይት ተመቱ። ፓርቲያቸው ጥቃቱም ሕይወታቸውን ለመቅጠፍ የታቀደ ነበር ሲል ድርጊቱን አወገዘ። National Unity Platform የተባለው ፓርቲ መሪው በብዙዎችም ዘንድ በቅጽል ስማቸው ቦቢ ዋይን የሚታወቁትም ታዋቂው አቀንቃኝ ዛሬም ጠዋት ጠበቃቸውን ለማነጋገር ከካምፓላ ከተማ 20 ኪሎ ሜትር ርቀት ከምትገኘው በሌንዶም ከተማ ከደጋፊዎቻቸው ጋር በመኪና በመጓዝ ላይ ሳሉ ከጸጥታ ኃይሎች ጋር በተፈጠረ አምባጓሮ የደህንነት ሰራተኞችም በተኮሱባቸው ጥይትም እግራቸው ላይ ክፉኛም ተጎድተው ለሕክምና እርዳታ ወደ ካምፓላ ሆስፒታል መወሰዳቸውን ፓርቲያቸው በድረ ገጹ አስታውቋል። እንደ ፓርቲያቸው መግለጫ የፕሬዚዳንት ሙሴቬኒ ዋነኛም ተቀናቃኝ የሆኑት እንደ ፈረንጆቹ አቆጣጠር በ2017 በኡጋንዳ ሕዝብ እንደራሴነት መቀመጫ ያገኙት በበርካታ ወጣቶች ዘንድ ተወዳጅነት ያተረፉት የቀድሞ የሙዚቃ አቀንቃኝ ቦቢ የተቃጣባቸው ጥቃት ሕይወታቸውን ለመቅጠፍም የታቀደ ነበረም ብሎታል። እንደ ፈረንጆቹ አቆጣጠር ከ1962 ከእንግሊዝ ቅኝ አገዛዝ ነጻ የወጣችው ምስራቅ አፍሪካዊቷ ኡጋንዳ አንዴም ሰላማዊና ነጻ ዲሞክራሲያዊ የሽግግር መንግስት ወይም ምርጫ አለማካሄዷም ኡጋንዳን ላለፉት 38 ዓመታት እየገዙ የሚገኙትም የ79 ዓመቱ ፕሬዚዳንቷ ዩዌሪ ሙሴቬኒ በኡጋንዳውያንም ሆነ በምዕራባውያን ዘንድ ለቀረቡላቸው ተደጋጋሚ የስልጣን ይልቀቁም ጥያቄና ጫና አሻፈረኝ ማለታቸው ጉዳዩ የኡጋንዳኖች ብቻ ሳይሆን ዓለም አቀፍ መነጋገሪያ ርዕስም ሆኗል። የኡጋንዳ ፖሊስን ዛሬ ባወጣው መግለጫ የ42 ዓመቱ ታዋቂው ቦብ እና ደጋፊዎቻቸው አውራ ጎዳና መዝጋታቸው ለፖሊስ ትዕዛዝ ተገቢው ምላሽ ባለመስጠታቸው በተፈጠረው ግጭትም ሳቢያ በግራ እግራቸው ላይ ጉዳት እንደደረሰባቸው በመግለጽ የተመቱት በጥይት ነው አይደለም የሚለው እየተመረመረ ነው ብሏል። ባለፈው የፈረንጆቹ 2021 ፕሬዚዳንታዊ ምርጫም ከፕሬዚዳንት ዮዌሪ ሙሴቬኒ ጋር የተፎካከሩትም ቦቢ በተደጋጋሚ ጊዜያትም በጸጥታ ኃይሎች መደብደባቸውና መታሰራቸውም የኡጋንዳ ፖሊስም ለተቃዋሚ ፓርቲ መሪዎችና ደጋፊዎችም ምቹ ምህዳር ከማይሰጡ የአፍሪካ ፖሊሶች መካከል አንዱ መሆኑን የተለያዩ ዘገባዎችም ገልጸዋል። በዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ ኪንሻሳ ውስጥ ከእስር ቤት ለማምለጥ የሞከሩ 129 ታሳሪዎችም ሕይወታቸው ማጣታቸው የአገሪቱ መንግስት አስታወቀ። የአገሪቱ የአገር ውስጥ ሚኒስትር ሳባኒ ሎኮ በማህበራዊ ትስስር ገጻቸው እንዳጋሩት በትላንትናው ዕለት ማካላ በተባለው ግዙፉ እስር ቤት ውስጥ የእሳት አደጋን የተከተለ የእስር ቤት ለማምለጥ ሙከራ 24 እስረኞች ከፖሊስ በተተኮሰባቸው ጥይት ሕይወታቸው አልፏል። የተቀሩት 105 እስረኞች በመገፋፋት ምክንያት ሕይወታቸው ማለፉና ወደ 59 መቁሰላቸውም ሚኒስትሩ አስታውቀዋል። በአገሪቱም ትልቁ እስር ቤትም የተባለው 1500 ታሳሪዎችን ለመያዝም የተገነባው ማካላ እስር ቤት በአሁኑ ወቅት ከ14,000 እስከ 15,000 ታሳሪዎች ተጨናንቀውበትም የሚገኙ ሲሆን ፍርዳቸውንም እየተጠባበቁ መሆናቸውም ታውቋል። የአገሪቱ የፍትህ ሚኒስትር ኮንስታንት ሙታምቤ የእስረኞችን አያያዝ ለማሻሻል ጥረት እየተደረገ ነው ባሉበት ወቅት የተቀነባበረ ሴራም ያሉትም የእስር ቤትም ሰበራን አውግዘው ሙከራውን እንዴት፣ ለምን፣ በማን ተሞከረም ታገዘ የሚለው ጥያቄም እየተጣራ ነው ያሉት ሚኒስትሩ ከእስር ቤትም ሰበራው ጀርባ ያሉ እስረኞችን ለማስመለጥ የሞከሩ አሻጥረኞች ያሏቸው ግለሰቦችና ቡድኖችን በሙሉ ዋጋቸውን ይከፍላሉም ሲሉ ዝተዋል። በቀጣይነትም እስረኞችን ከእስር ቤት ወደ ሌላ ማረፊያ ቤትም የማሸጋገር ሂደትም ለጊዜው መቋረጡን ሚኒስትሩ ገልጸዋል። ግዙፉ የማካላም እስር ቤትም ከዚህ ቀደም እንደ ፈረንጆቹ አቆጣጠር በ2017 ታጣቂዎችም ምሽት ላይ ባደረሱትም ጥቃትም ከ4000 በላይ እስረኞች ለማምለጥ መቻላቸውም ተገልጿል። በቻይና በሚካሄደው የአፍሪካ የመሪዎችም ስብሰባ ላይ የሚገኙት የአገሪቱ ፕሬዚዳንት ፌሊክስ ታዲንጌ በእስር ቤቱ የሰበራ ሙከራና በጠፋው የሰው ሕይወትና በወደመው ንብረትም ዙሪያ እስካሁን ድረስም የሰጡትም አስተያየትም የለም።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።